ውድ የሀገሬ ሕዝቦች፣ እኔ ሶክቴ በሚቀጥለው የፕሬዝዳንታዊ ምርጫ ላይ የምሳተፍ ይሆናል። በተጨማሪም ሁላችሁም እዚህ ያላችሁ ትልቅ ተስፋ እንደሚኖራችሁ አውቃለሁ። እኔም ዛሬ ከእናንተ ፊት በመቆሜ ደስታ ይሰማኛል። ለሕዝባችን የሚቆምና ፍጹም ፍትህ የሚሰፍንበት መንግስትን እንመሰርታለን። ኮሪያ ጠንካራ ሀገር ነች። ለሕዝቡ የወደፊት የተሳካ ህይወት ታትሬ እሰራለሁ። በጭራሽ ለማንም እጄን አልሰጥም። ስራ አጥነት የማይስፋፋበት፣ ልጆች ስለ መውለድ የማንሰጋበት፣ በገንዘብ እጦት ትምህርት የማይስተጓጎልበት የማትበገር ሀገርን እንገነባለን። ሀገራችን ኮሪያን ምሳሌ የምትሆን ሀገር እናደርጋታለን።
ምን ነው ፊትሽ ምንም ደህና አይመስልም።
አንተም የደከመ ትመስላለህ።
ዳያ፣ እባክሽን ነገሮችን አናክብዳቸው። አንድ ላይ አብረን በደስታ እንኖር። ይኸውልሽ አንቺን ሀሳብ በደንብ ነው የምረዳው። እባክሽን ምንም እንዳትዋሽ። እባክሽን እውነቱን ንገሪኝ። ሀሪው ከሚባል ሰው ጋር ሌላ ህይወት ነበረሽ?
አይ።
ልጅስ ነበረሽ?
አይ፣ አልነበረኝም። እኔን ካላመንከኝ ቻጂውን ግን ጠይቀው። የሀሪ ወንድም ነው።
እባክሽን ልለምንሽ፣ ድጋሚ ልጠይቅሽ፣ እርግጠኛ ነሽ?
አልነበረኝም አልኩ።
እባክሽን አትዋሽኝ። እውነቱን ብቻ ነው የምፈልገው።
አይ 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 አይ፣ የሰማኸው የቱም እውነት አይደለም።
ጁዳህያ፣ እባክሽን ከኛ ጋር ነይ።
ማን ናችሁ? እነማን ናችሁ? ምን እያደረጋችሁ ነው? ልቀቁኝ! ልቀቁኝ!
ሊቀመንበር ቻንግሃክ እየጠበቀሽ ነው። ብዙ አታስቢ።
ዳህያ።
አቤት አባዬ። አቤት ሊቀመንበር።
ጠበቃቻ ያዘጋጀውን ወረቀት አውጣው።
እሺ።
ዳህያ፣ ከቤኪያ ጋር ያለሽ ግንኙነት ከዚህ ስብሰባ ጋር አብሮ ይቋጫል ማለት ነው።
እዚህ ቤካክ የሰማሽውንና ያየሽውን ነገር እንዳለ ከአይምሮሽ አውጪው። ቤት ውስጥም የተፈጠረውን ስራ ላይ ያወቅሽውንም ነገር ለማንም ድጋሚ መናገር የለብሽም። አሻራሽን አሳርፍ። ይሄ ወረቀት ከዛሬ ቀን ጀምሮ ከቤካክ ዶዋን ጋር ለፍቺ እንደተስማማሽ ያረጋግጣል።
የስምምነትና የካሳ ገንዘብ እንደተከፈለሽ ያመላክታል። እባክሽ ፈርሚ። በጁዳያ እና በቤክዱዋን መካከል ያለው የፍቺ ስነ ስርዓት በቻጂዮንግ ጠበቃ ቢሮ የሚያዝ ይሆናል።
ጠበቃ ጆይንግ፣ ጥሩ ስራ። አሁን አንገትሽን ደፍተሽ ከዚህ ሀገር ልቀቂ። ተግባባን አይደለም?
ልቀቂ።
እየተናገርኩ ያለሁት ነገር አልገባሽም? ጁዳያ፣ እንዴት ብለሽ ነው የዶኪዩንግና የዶሃንን ፊት መልሰሽ ልታይ የምትችይው? ይኸውልሽ ቀሪ ሕይወትሽን ማሳጠር የማትፈልጊ ከሆነ አሁኑኑ አንገትሽን ደፍተሽ ከዚህ ሀገር መልቀቅ አለብሽ። ያልኩትን የማታከብሪ ከሆነ ግን ራስሽን ከመሬት በታች ታገኘዋለሽ። ይሄው ነው እንግዲህ። አሁን እኔ መሄድ አለብኝ። እናንተ እቺ ልጅ በደንብ ተከታተሏት። እኔው ራሴ እስካልነገርኳችሁ ድረስ ከቤቱ እንዳትወጣ፣ ከጁዳሃያ ጋር ማንም ቢሆን ከእሷ ጋር እንዲገናኝ እንዳትፈቅዱ። ተግባብተናል አይደል?
እሺ አለቃ።
ምንም ስህተት እንዳትሰሩ።
እንደዚህ ስላየኸኝ ተደሰትክ?
ይህንን የምታውቂ አይመስለኝም፣ ግን መጀመሪያ እስር ቤት ስትገቢ 10ሩንም የጣቶችሽን አሻራ ማስመዝገብ አለብሽ። በአንቺ አንድ የጣት አሻራ ብቻ የምረካ ይመስልሻል?
በቂ ነገር ያደረግን አይመስልህም? አሁን እናቁም፣ ደክሞኛል።
ቀላል አስመሰልሽው። ይሄ የሚያበቃው እኔ ስፈልግ ነው። የወንድሜ ገዳይ ሲቀጣ ብቻ ነው የማቆመው። እሺ፣
እንዲያልቅ ከፈለክ ማስረጃ ፈልግ።
እንደዛ ካረኩ በኋላ እኔን ቀና ብለሽ ታየኝ እንደሆነ እናያለን።
እንሂድ።
ወዴት ነው የሚሄደው?
ሊቀመንበሩ ትእዛዝ ሰጥቶናል። ማረፊያ ተዘጋጅቶልሻል። ተነሽ።
እራሴ እሄዳለሁ።
እንግዲህ ዓለም ፕሬዝዳንቱን ስልጣን ያስገኘ ነው እኛ እንደሆንን ካወቀ ቤክሃክ በአንድ ቀን ገደል ይገባል። እሱን እንዳትረሱ ተጠንቀቁ። ማንም እንዳያውቅ። ቤት ስትሆኑ ብቻ አንብቡት። ሁሉንም ነገር ሸምዱት። እንደ ጨረሳችሁ ወደዚህ ክፍል መልሱት። እዚህ ውስጥ ያለውን ነገር ከዶኪዩንግ እና ከዱሃን መደበቅ አለባችሁ።
ቶሎ በል ውረድ፣ ውረድ፣ ቶሎ በል ተከተላት።
የሚስጥር መረጃዎቹን ካገኘኋቸው ድጋሚ መነሳት ይችላል። እባክህ ፍጠን።
እሺ።
ግርግር ሳትፈጥር ከጁዳሃያ ጋር ተፋታ።
የእኔ ህይወት ነው፣ ራሴ ልወጣው እባክህ።
ዱሃን፣
ምን አልክ? ጁዳሃያ አመለጠች? እንዴት እንደዚህ በቀላሉ ትሞኛላችሁ? የቻላችሁትን በሙሉ አድርጋችሁ ወደዚህ እንድትመልሷት።
አቤት ወንድሜ።
ጁዳሃያ ቤት ከመጣች ምንም እንድታደርግ እንዳትፈቅጅላት፣ ከቤት እንዳትወጣ።
ምን ማለት ነው ወንድሜ?
እኔ በአስቸኳይ ቤት እስከምመጣ ድረስ ጁዳሃያን ከቤት እንዳታስወጫት።
ጁዳያ፣ አሁን ደግሞ ምን አደረግሽ?
ይኸው ገንዘብህ።
ምን?
በቂ ይመስለኛል።
ግን እመቤት፣
በሩን ክፈተው።
አመሰግናለሁ።
ጨረሽ እንዴ? ወንድሜ እንዳትወጣ ብሎ አዞኝ ነበር።
የቤካክ ቤተሰብ ሲፈራርስ ማየት እንደምትፈልግ ያውቃለሁ። ተጣልተን ሊሆን ይችላል፣ ግን ዓላማችን አንድ ነው።
እና ይሄ ሳምሶናይት አስፈላጊ ነገር ነው። እሺ ውሰጁ። ግን ዝም ብለሽ ከሄድሽ እኔን ይጠረጥሩኛል። ስለዚህ አንዴ ምቺኝ።
ጂሚ፣ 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 አንቺ ጂሚ፣ ጂሚ!
ወንድሜ ጁዳያ መታችኝ።
ምን? አንቺ ጁዳያ፣ አይማረኝ ከማርኩሽ። እያዞረኝ ነው።
ወይኔ ወንድሜ ደህና ነህ? ደህና ነህ? ምንድን ነው?
ጭንቅላቴ። ጁዳያ፣ ያቺ ሴትዮ ልቤን አመመኝ።
ዶሃን
መጣሽ እንዴ?
ሰሞኑን ነገሮች ከብደውሃል። አብሬህ እንደጠጣ ግን ጠይቀኸኝ አታውቅም።
እህቴ፣ የሆነ የምጠይቅሽ ነገር አለ።
ምንድን ነው? ብዙ ጠጥተሃል እንዴ? ደህና አይደለህም?
ምን? አረ እኔ በጣም ደህና ነኝ እህቴ። እህቴ፣ አንድ በጣም ልጠይቅሽ የምፈልገው ነገር አለኝ። ልጅ እያለን የነበረን ቤኩግ የተባለውን ውሻችንን ታስታውሸዋለሽ? ገና በሕፃንነቱ ስላመለጠ ልናገኘው አልቻልንም። ቀኑ ሙሉ እኔና አንቺ ስንፈልገው ዋልን። ግን ምን አጋጥሞት ይመስልሻል? ረጅም ዕድሜ የኖረ ይመስልሻል? ሞቶ መሆን አለበት አይደለ? ትምህርት ቤት እያለሁ ወደ መዝናኛ ቦታ ወስደሽኝ ነበር። አንደኛው መጫወቻ ላይ ስጫወት ኮፍያ ጠፍቶብኝ በጣም አለቀስኩኝ። አንቺም ድጋሚ ራሱን ኮፍያ ገዛሽልኝ። ግን ተናድጄ ፊት ለፊትሽ ማልቀስ ጀመርኩ። ኮፍያው የት የደረሰ ይመስልሻል? እህቴ፣ አሁን ላይ ሆኜ ሳስበው አንቺን እጅግ በጣም ያስቸገርኩሽ ይመስለኛል። ሁሌም አለቅስና እናደድ ነበረ። አንቺን አላዳምጥሽም። የምፈልገውን ነገር ብቻ ነው የማደርገው። ይቅርታ እህቴ። እህቴ አመሰግናለሁ። በጣም ታሳዝኛለሽ እኮ እህቴ። አመሰግናለሁ።
ዶሃን በጣም ሰክረሃል።
ይቅርታ እህቴ፣ ሰክሬ መሆን አለበት። እጅ ለእጅ ተያይዘን ወደምንራመድበት ጊዜ ብንመለስ ምኞቴ ነበር።
አባ ደህና ነህ?
በጣም ደህና ነኝ።
ሊቀመንበር፣
እንዴት ሆናችሁ? ሳምሶናይቶቹ ተገኙ?
በጣም ይቅርታ።
እናንተ ሰዎች ምን እያደረጋችሁ ነው? እስካሁን ለምንድን ነው ጁዳህያ ማግኘት ያልቻላችሁት?
አባ እባክህ ተረጋጋ። በሽታው ይብስብሃል እኮ።
ዱሃን፣ አንተ ጁዳህያ የት እንዳለች ታውቃለህ አይደል? እየደበካት ነው እንዴ?
አባ
ጁዳህያን ፈልጋችሁ ሳምሶናይቱን ይዛችሁ መምጣት አለባችሁ። አማራጭ ካጣችሁ ግን ልትገሏትም ትችላላችሁ። ተግባባን?
ቀስ ብለሽ ብይ። ራስሽን ተመልከች። እንዴት ነው ቤኮዎች እንደዚህ የሚያደርጉሽ?
ወንድሜ፣ እኔ ፍለጋ ከመጡ
አታስቢ፣ ምንም አትሆኝም። ኤስ ምንድን ነው?
የሆነ ገንዘብ አበድረኝ።
በጣም እርቦኛል። ሌላ ምግብ የለም?
አግኝተናታል።
ጁዳህያን አገኛችኋት? የት ናት? አሳዩኝ። ጁያንግ ሂዩን፣
እነማን ናችሁ?
ጁዳህያ የት ነው ያለችው?
አላውቅም። ጁዳያን ፍለጋ የምትመጡት እነማን ናችሁ?
ድጋሚ ጠይቀሃለሁ። ያ የት ነው ያለችው?
አላውቅላችሁም። የማትረቡ።
ጁዳህያን የት ነው የደበካት?
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። የደወሉላቸው ደንበኛ ጥሪውን መቀበል በሚችሉበት ጊዜ።
ተከተይ። በህይወት መቆየት የምትፈልጊ ከሆነ የምልሽን አድርጊ። ይህንን እንድታደርጊ ቀድሜ የምነግርሽ ስለማስብልሽ ብቻ ነው። አውሮፓ ወይንም አሜሪካ ብቻ አባዬ ሊያገኝሽ የማይችልበት ቦታ ሂጂ። ዳያ ደህና ሁኚ። የማላይሽ ቦታ መኖር ጀምሪ።
ሊቀመንበር ቤክ ልታስገድለኝ ነው? ህይወትህን እጄ ላይ የያዝኩት እኮ እኔ ነኝ።
ፈጣሪ እንዴ ረፈደ እኮ።
ለምንድን ነው ስልኩን የማያነሳው? እስካሁን ለምን ቆየ?
አባዬ ብዙ ጠበከኝ እንዴ?
ጂዮን የት ነው?
ለምን መጣሽ?
እሱ አስቸኳይ ስብሰባ ስለነበረበት አባቴን ሆስፒታል ውሰጂው ብሎ ጠየቀኝ። ለዛ ነው የመጣሁት።
ኧረ
እንደማይመጣ ደውሎ ቢነግረኝ ኖሮ ይህን ያህል አልጠብቅም።
አውቃለሁ።
ልጄ፣
የጂዮንግ ባህሪ ትንሽ አልተቀያየረብሽም?
እንዴት አባዬ?
አብሮኝ ሆስፒታል ለመሄድ መቼም ቀርቶ አያውቅም ነበር። ሰሞኑን ግን አብሮኝ አይሄድም።
አሃ አባዬ፣ ጂዮንግ ስራ በዝቶበታል። አዲስ መስሪያ ቤት እየሰራ ስለሆነ አጨናንቀውታል። እኛም ለመዝናናት የሚሆን ጊዜ አጥተናል። አባዬ፣ ለምን ሆስፒታል ከሄድን በኋላ እራታችንን በልተን ለምን ሄደን ፊልም አናይም? ጂዮንግን ትተነው እኛ ብቻችንን እንዝናና።
ይሻላል። እድለኛ ነኝ። በጣም ጥሩ ምራት ነው ያገኘሁት።
እና እራት አንተ ነው የምትከፍለው ማለት ነው?
እሺ እገዛለሁ። በጣም ውድ ምግብ ምረጪ። እንሂድ እንሂድ።
ለምንድን ነው ይሄ ማስታወቂያ ቶሎ የተቀደደው?
ካሰብከው ይሄ ማስታወቂያ የወንድሜን ገዳይ ለማግኘት የሚቻለውን ነገር በሙሉ ያደረገ አይመስልህም?
አንተም የሚቻልህን እያደረግክ ነው። ብዙ አታስብ። አንድ ምስክር ግድ የለም ማግኘታችን አይቀርም።
አሁን ጊዜ የለንም። ቤክ ቻንግሃግ ጁዳያን ከኮሪያ ለማስወጣት እየሞከረ ነው።
ቤክ ዱሃንን ከፈታችው በኋላ ከሀገር እንድትሰወር መፈለጉ አይቀርም። ስለ ቤተሰባቸው መጥፎ ወሬዎች እንዲወሩ አይፈልግም። ይሄ የሚጠበቅ ነው።
ጁዳያ ከኮሪያ ከመውጣቷ በፊት ሁሉንም ነገር አውጠዋል። ለወንድሜ የቀብር ስነ ስርዓት አደርግለትና ተመልሼ እንደ ሀሪው እኖራለሁ።
ያኛውን ስጠኝ።
አመሰግናለሁ።
ፎቶ እያነሳህ ነው እንዴ?
አዎ ነው። ይኸውልህ እዚህ አካባቢ መሬት ላይ ጥናት እያደረግኩኝ ነው። ካሜራውን እዚህ አስቀምጨው ፎቶ እያነሳ ይቆየኛል።
ከባድ አይደለም?
ብዙ አይከብድም። ለጥቂት ወራት ብቻ እየመጣው ያለበትን ማየት ነው የሚጠበቅብኝ።
የካቲት ላይ ፎቶ አንስተሃል እንዴ?
እስኪ እናያለን።
ይኸው ነው። ካሜራው አንዳንድ ጊዜ ሰዎችን ያነሳል። በየ10 ደቂቃው 10 ጊዜ ብቻ ነው የሚያነሳው። ስለዚህ ላይኖር ይችላል። መቼ ነበር ቀኑ?
የካቲት 19።
የካቲት 19 ይኸውና።
አመሰግናለሁ። እዚህ ተቀምጬ ያነሳቸውን ፎቶዎች ማየት እችላለሁ?
አዎ ትችላለህ።
አረ በጣም ጥሩና ለጋስ ሰው ነህ። ስራ ተፈጥሮን ማጥናት ስለሆነ መሆን አለበት። አቶ ቻ ከእስር ቤቱ የተወሰደው 1 ሰዓት አካባቢ ነው። ከጠዋቱ 1 ሰዓት እንጀምር።
እሺ፣ 1 ሰዓት።
ይሄው ነው፣ ይሄው ነው አይደል?
ጁ ያንግ ይሁን ጁዳያ።
አሁን አብቅቷል። በፍጥነት እንሂድና ለፖሊሶች እናመልክት።
አሁን አይሆንም። መጀመሪያ ጁዳያ እዛ እንደነበረች መረጃ ማግኘት አለብን። ይሄ ፎቶ ብቻ የእሷን ጥፋተኝነት አይመሰክርም። አቤት እመቤት። እና አቶ ናም አሁን ጁዳያን እየፈለገ ነው።
አዎ፣ የአባዬ ጤና ከዚህ በላይ ከመባባሱ በፊት ሳምሶናይቶቹን ማግኘት እፈልጋለሁ።
ሊቀመንበሩን ላየው እፈልጋለሁ።
እሺ፣ ወደ ውስጥ ግባ።
ጠበቃቻ።
አቤት አለቃ።
እንግዲህ ቤካክ ፋውንዴሽን ምርጫው ላይ አይገባም፣ በጭራሽ አይገባም።
ምን? ይሄ ምን ማለት ነው? ቆይ ለፕሬዝዳንታዊ ምርጫ እጩ ሆኜ እንደማልቀርብ እየነገርከኝ ያለኸው?
ጁዳያ ሰነዶቹን በሙሉ ስለወሰደቻቸው ነው።
ጁዳያ ቀድማ ጋዜጠኞቹን ብታገኛቸውስ? የዛኔ ነገር ሁሉ ያበቃል ማለት ነው። የምለው ገባችሁ? እንዴት ብለን ነው የምርጫው አካል የምንሆነው? ሱክቴ፣
አቤት አለቃ።
አንድ ነገር ግልጽ ላድርግልህ። በዚህ ምርጫ ላይ በጭራሽ ለመሳተፍ እንዳታስብ።
እሺ።
አቶቻ፣ ፋውንዴሽን ውስጥ ሁሉንም ነገሮች አስተካክል።
እሺ አለቃ። ማውራት እንችላለን?
ምን ልትለኝ ነው?
ጁዳ ያለችበትን ማወቅ አለብን።
ለምን ፈለካት?
ዳያና እኔ አንዳንድ ያልጨረስናቸው ነገሮች አሉ።
ያልጨረስናቸው ምን አይነት ነገሮች? አሁንም የማላውቀው ነገር አለ ማለት ነው?
ዱሃን፣
ስሜን አትጥራው። እኔን የቀረብከኝ አንድና አንድ ዓላማ ይዘህ ነው። ሁሉንም ነው ያቀድከው። ያንተ ጓደኛ በመሆኔ እውነቴን ነው የምልህ እጅግ በጣም ደስተኛ ነበርኩ።
ሁሉም ነገር ውሸት አልነበረም።
ኧረ እሺ፣ ከእህቴስ ጋር ንገረኝ፣ ከእህቴስ ጋር የምርህን ነበር ወይስ አልነበረም? አንተ የማትረባ ድጋሚ እህቴ ጋር እንዳትደርስ፣ ደግመ ጁዳያ ለመፈለግም ሆነ ለማናገር እንዳትሞክር።
እዚህ ልትሆን ትችላለች የምትልበት ቦታ የለም?
የለም።
አይ ጁዳያ፣ ምንም የምትፈራው የለም። ከተያዘች ቤካክ በጭራሽ እንድታመልጥ አይፈቅድም። የሆነ የምትፈራው ነገር ቢኖር እንደዚህ የምትኖር አይመስለኝም።
ቤክቻንግ አግኝቷት ሳይገላት በፊት እኛ ማግኘት አለብን። እሱም በፍጹም እንዳትረሳ።
ልክ ነህ። እና ታዲያ እንዴት ነው የምታገኛት?
አሁን በደንብ ተዘጋጅተናል። ምንም ማድረግ አያስፈልገንም። እራሷ ወደኛ እንድትመጣ እናደርጋለን። እነዚህም ፎቶዎች ለያንጊዩን ወስድለታለሁ።
እሺ።
አቶ ሱክቴ፣ ጉዳዩን በደንብ ነው የጨረስከው። ጥሩ ስራ ሰርተሃል።
አቶ ቤክ፣ እህት ግን ምንም አልጠረጠረችም?
አይ ጂሚ እንኳን ባለቤቷ የሞተው ራሱን አጥፍቶ እንደሆነ ነው የምታስበው።
ግን ራሱን አጥፍቶ እንዳልሆንና አንተ ትዕዛዝ አስተላልፈ እንደሆነ ካወቀች።
አንተ አይደለህ እንዴ ራሱን እንዲያጠፋ የሚለውን ሐሳብ ያነሳኸው አይደለህም? ቆይ ግን ለምንድን ነው ግን እንደዚህ አይነት ወሬ የምትነግሪኝ?
አለቃ እባክህ የሲኦል ከንቲባ መሆን እፈልጋለሁ።
የሲኦል ከንቲባ?
ቆይ ይሄንን እንኳን ለእኔ ልታደርግልኝ አይገባም?
እኔ ላይ የሆነ ያስከው ነገር ያለ ይመስላል። ግን እኔ ንግግራችንን በዚህ ካሜራ ቪዲዮ ቀርጬዋለሁ። ይህን ምስጢር ወደ መቃብር መውሰድ አለብህ።
ሚስጥሩ የወጣ ቀን ሁለታችንም ያበቃልናል።
ምንድን ነው የምትፈልገው? ምን ታፈጣለህ? የምትፈልገውን ተናገር።
የካቲት 19 ፓጅ ወዳለው ዋልሰን ወንዝ ሂደሃል?
ደጋግሜ ነግሬሃለሁ። ወደዛ ሄጄ አላውቅም። የት እንዳለ ራሱ አላውቅም።
ይሄ ምንድን ነው? ወንድሜ የሞተ ቀን የካቲት 19 እዚህ ወንዝ አልሄድክም? ቦታው የት እንዳለም አታውቅም? ለፖሊሶች እንደ ማስረጃ ይሄን ብሰጣቸው ምን ይፈጠራል? እኔ በግሌ አንተ ገለዋል ብዬ አላምንም። ዋና ገዳይዋ ጁዳያ ናት።
ምንድን ነው ሐሳብህ?
ቀድሜ ነግሬሃለሁ። ከእሷ ካልራክ ተጨማሪ ወንጀሎችን ነው የምትሰራው።
ምን ለማለት ፈልገህ ነው?
ወንድሜን እንድትገለው ትእዛዙን የሰጠች ጁዳያ እንደሆነች ካመንክ ቀለል ያለ ቅጣት እንዲጠብቅ አደርጋለሁ።
ምን?
በል አስብበት። በግድያ ወንጀል እስር ቤት ለ10 ዓመታት መቆየት ትፈልጋለህ ወይስ ትክክለኛ ገዳዩ ተቀጥቶ አንተ አዲስ ሕይወት ብትጀምር ትመርጣለህ?
ኦ ተመልከት፣ ያውና። ሰላም። ዴቦም ትምህርት ቤት ተምረሃል?
አልተማርኩም።
ይቅርታ።
ሃሪውን አገኘኸው? ድጋሚ ያስፈራራህ እንዴ?
የሆነ ፎቶ አለው። የዛን ቀን መኪናዬን ወንዙ ጋር ያቆምኩ ሰዓት ነው። ፊቴ ፎቶ ላይ በደንብ አለ። የተነሳሁበት ቀን ራሱ ፎቶ ላይ ነበረ።
እዛ የሚሄድ ሰው በሙሉ ገዳይ ነው እንዴ? አይደለም። ሃሪው ሊያስፈራራህ እየሞከረ እንደሆነ አይታየህም? እንደዚህ ቶሎ አትደንግጥ።
ፎቶ አለው እኮ ፎቶ። በግድያ ወንጀል እስር ቤት ልንገባ እንችላለን።
ያንግ ሂዩን፣ እኛ ማለት ምን ማለት ነው? ለምንድን ነው እኔን የምታጠቃልለኝ?
ምን ማለትሽ ነው? ሀሪውን እንድገድለው እኮ ጠይቀሽኛል።
እንድታስፈራራው ነው የነገርኩህ። እና ታዲያ ቃልህን ሰጥተህ እኔንም ልታሳስረኝ ነው?
እንደዛም አላደርግም።
ብትያዝ እንኳን ለፖሊሶች ምንም እንደማታውቅ ንገራቸው። በአንድ ፎቶ ምን ሊያደርጉ ነው? ሀሪው አንድ ፎቶ ስላገኘ ብቻ እየተጫወተብህ ነው። አትፍቀድለት።
ለማንኛውም ግን እሱን ማስቆም አለብኝ።